የስንብት ቀለማት፣ አዳም ረታ። ለማፋ 4 ሰዓት አልፎ በችኮላ እየነዳው ሰፈር ደረስኩ። ሁለመናዬ ሽቶ ሽቶ እንደሚሸት የታዘብኩት የቤቴን በር ከፍቼ ልገባ ስል ነው። ወደ መኪና የተመለስኩና ከጋቢና ኪስ ለሕክምና የሚገለገልበትን አንድ አልኮል የያዘ ብልቃጥ አውጥቼ እጆቼንና አንገቴን በሱ ቀባባው። ከመሃል የምሠራው አበሸቀኝ። ህብስት ትንንሽ ድርጊቶቼንም በማይረባ ትርጉም የለሽ ዝምታዋ ለመቆጣጠር እንደደረሰች ገባኝ። ነፃ ሰው ነኝ። ጠርሙሱን ጋቢና ወለል ላይ በብስጭት ወርውሬ ቤት ገባው። የአልኮል ጠረን እንደ ጉም ከቦኛል። ሳቄ መጣ። ህብስት ምግብ መብያ ጠረጴዛ ላይ ጥፍሯን እየጎረጎረች ይሁን በጣቶቿ እየተጫወተች ተቀምጣ ነበር። ገና እንዳየችኝ ሰላምታም ሳትል ካጎነበሰችበት በትንሹ ቀና ብላ ኢብሳ ታሞ ነበር አለችኝ። ምን ሆነ አልኩ። ብርድ መሰለኝ። ምን ማለት ነው መሰለኝ? አሞታል፣ ሳምባውን ይስላል። እና ምን አደረግሽ? አንቲባዮቲክ ሰጠሁት። የት ነው አሁን? ተኝቷል። ወደ ኢብሳ መኝታ ቤት ሄድኩ። አስፈላጊ ሆኖ ሳይሆን ከሷ ለመሸሽ ነበር። ኢብሳ ጠባብ መኝታ ክፍል አለችው። ቤቴን ሰርቼ እንደፈለግነው አድርገን ሳንጨርስ የመቀየራችንን ጉዳይ አስቸኳይ ያደረገው የኢብሳ ያልተስተካከለ ምቾት ብቻ ነበር። መብራት አብርቼ ወደ ተኛበት ተጠጋውና አጎንብሼ ትንፋሹን አዳመጥኩ። እንደ ድመት ይንኮራኮራል። በጥልቅ ቢተኛም ሳምባው ራጅ ያስፈልገዋል። ምን ሲያደርግ ንፋስ አገኘው? እሱ ክፍል የማስቀምጠውን የዲጂታል ቴርሞሜትር አወጣውና እንዳልቀሰቅሰው አድርጌ ጆሮው ለጎምኩት። ሊከላከለኝ እጆቹን ትንሽ አራግቦ በመተኛቱ ቀጠለ። ትኩሳቱ 39 ሆኗል። እጁን በቀስታ አንስቼ ፐልሱን ለካው። በቀላል ጉንፋን ወይም ተውሳክ ተጋርዶ የሚመጡ ብዙ ደዌዎች አሉ። ወደ ህብስት ተመለስኩና ነገ ለራጅ እንውሰደውና ሳምባውን ይታይ አልኳት። እስከዚህ እኔ ሾርባ ምናምን እሰጠዋለሁ አለች። ከልቤ እንደሆነ ያልገባት መሰለች። እኔም አውቃለሁ ፉክክርም ይሆናል። አዎ አዎ፣ ትንፋሹ ተለውጧል። የምን ሾርባ ምናምን ነው? ጠዋት ይተወዋል። ምን ማረጋገጫ አለ ጠዋት እንደሚተወው? 40 ነው ትኩሳቱ። እንድታምነኝ አንድ ቁጥር ከፍ አደረግኩት። እሷ ልጇን ክሊኒክ ይዛ መጥታ እኔ ደግሞ ሐኪም ሁኜ የምንነጋገር ይመስላል። ከተቀመጠችበት አልተነሳችም። ስለ ራት መብላት አላወራችም። በልቼ እንደመጣው ከሁኔታ ተረድታለች። የአፏን እንኳን ራት ይቅረብ አላለችም። ቋንቋ ይናፍቀኛል። ዮስዬ አሪፍ ራት ተሰርተዋል። በሌላ ሰው ያሰራችው አስመስላ አፍህን ያዝና ተቀምጠ ብላ፣ ከስንቱ ስትዳረቅ ነው የዋልከው። ትክክልም ይሁን አይሁን እንዲህ መባል ይናፍቃል። በሚወዱት መደለል። አንዳንዴም አጉርሳኝ እጇን ከማሸሿ በፊት ጣቶቿን ነክሼ ይዛለሁ። አዎ አፍቃሪ ሐኪሞች እንዲያ ያደርጋሉ። በእናትህ አፈር ስሆን ልቀቀኝ። እንድለቃት ባትፈልግም ጣቶቿ አፌ ውስጥ እንዳሉ ጭኖቼ ላይ ተቀምጣ በሳቅ ስትፈርስ በጨዋታ እዛና እዚህ የተረታው ማታ እላይዋ ላይ ሹራቧን ጣል አድርጋ በምኔው እንደለበሰችው እንጃ ጣቶቿን እያፍተለተለች እንዳልክ አለች። እንዳልክ ማለት ምን ቸገረኝ ማለት መሰለኝ። እሱ ብቻ አይደለም የኛ አዋቂ ይሁንልህ ይመስላል። ቃሉ ካፏ ዝም ብሎ ነው የወደቀው። በዘይት እንደተለወሰ ቤሳ ላይና ታች ይቀደኛል፣ ሳይመርጥ ይገባል። ምን ነው ጠመምሽ ብዬ ልመልስላት አሰብኩና ተውኩት። ተራ እንዳንጠብቅ ለዶክተር ሳሮን እደውልላታለሁ በጠዋት። ማን ነው ሳሮን? ሴት ናት አለች። አባባሏ ያቺ የምታባልግህ እኔ እስከ ዛሬ ሳላውቃት እሷም አለች። ተሰባስባችኋላ ነገር አለ ከሷ ዝም ብላ አትሄድም የምትል ትመስላለች። ምን ማለትሽ ነው? ለምን እም አልሽ ብላት ምን አልኩ ብትለኝስ? እም ማለት ደግሞ ያስጠይቅ ጀመር ጊዜ የማያመጣው የለ ብትለኝስ? ከምታፍተለትላቸው ጣቶቿ ላይ አይኖቿን ሳታነሳ የምደውለው ተራ እንዳታስጠብቀኝ ነው። ትንሽ ልኮሳተር የምትል ናት የሆነች ገምጭ አለች ህብስት። እም ማለት ተው እባክህ፣ የምን ማስመሰል ነው? እንደ ባላጋራ ስሟን አነሳና አምን መሰለህ? ሳልሳለች። እም እንደ ስፓቹላ እየኮረኩራት ይሆናል። ቃሉ ቢያጥርም እንጥል መታከክ አያቅተውም። ወይም ጉሮሯን አጸዳች። ኮቴን አወለቅኩና ወንበር መደገፊያ ላይ እያስቀመጥኩ ከተናገረችም ልመልስ ቆምኩ። ምንም አላለችም። አሁንም በጣቶቿ ትጫወታለች። አቁም ይህን ጣት መፈተግ ማለት ዳዳኝ። እንደ ዳዳኝ ልሞት። ልክ እንዲህ ሲሆን ድሮ ማታ፣ ድሮ ልበል እንጂ ነገ እስኪ ምሳ ከእነንትና ጋር እበላለሁ። በጧት እነሳለሁ። ቢሮ ዘግቼ እንዳልገባ ትራፊክ ባልበዛበት መንገድ ማለፍ አለብኝ። ያን አሮጌ ኮቴን ደግሞ laundry ያስገባለሁ ብያለሁ። አስታውሽኝ እንዳረሳ። እንደሚፈጸሙ በማመን እናገር ነበር። ዛሬ ምን ይጠበስ፣ ለእነዚህ ትንንሽ ሀሳቦች በህልምና በቅዠት አንታሰርም። እነዚህ ያልተባሉምና የተባበሩት መንግስታት የ Security Council ስብሰባ አይጠራም። ሌሊት ኢብሳ እየባነነና እያለቀሰ ሁለታችንም በደንብ አልተኛንም። ሊነጋ ሲል እሱም እኛም ስለደከምን እንቅልፍ ጣለን። ስንባንን ያውም በሱ ለቅሶ ተቀስቅሰን ጠዋት 2 ሰዓት አልፏል። ልብሳችንን በቶሎ ለባብሰን ቁርስም ሳንበላ ቃል የገባሁትንም ስልክ ሳልደውል ከቤት ወጣን። ኢብሳን ከመኪናው ኋላ ጋሪ ላይ አስቀመጥንና እኔና እሷ ከፊት ሆንን። መቀመጫውን በደንብ አስረሸዋል አልኳት ወሬ ለመጀመር። ልጅ አይደለም እንዴ አለች እኔንም ሳታየኝ። ያመላለሷ ፍጥነት እንዲህ ብዬ እንደምጠይቃት የጠበቀች ትመስላለች። አላልኩም፣ ድንገት ያልጠበቀ እንደሆነ ብዬ ነው። ማለት የፊቷን ግራ ጎን አየዋለሁ። የማየው በፍርሃት ነው። ከውስጥ ተነፈስኩና መኪናዋን አስነሳዋት። እንዴ ቀስ አለች። እንዲህ ነው የሚነሳው አልኩ። ትንሽ እንዳዘለልኩት ገብቶኛል። ልቤ ነገር ላይ ነበር። አንድ ቀን ሳትገለብጠኝ አትቀርም አለች ውጭ ውጭ እያየች። ግድ የለም አትገለበጭም። ገንዘቡን እኮ ቤት ወስዶት ነው። ወጣት ብንሆን አዎ መኪና እናስቀድም ነበር። ዶክተር አሳምነው ከየት አመጣ አለች። አታየኝም። መኪና መንገዱንም የምታይ አይመስለኝም። አሳምነው አልኩ ልክ እንደማላውቀው። ዶክተር ብላ ጠርተው አታውቅም። ደሞ እሱም ጠፋህ አለች። ደሞ እሱም ጠፋህ ማለት እኔ ያው ጠፍቻለሁ አያጠያይቅም ማለት እንደሆነ ይገባኛል። ከግቢ ወጥተን ጫጫታ መንገድ ውስጥ ገብተናል። ጎዳናና የነገር ትርጉም ላይ ስላተኮርኩ ቶሎ ልመልስላት አልቻልኩም። ወሩ ጥር እንደገባ ነው። የሚያምር ቀን ይመስላል። በልቤ በዚህ በሚያምር ቀን በማያምር አነጃጀስ እንደገና መንገዱን እያጠናው በቀስታ ነዳለው። በቃ እንዲህ ነው የምንሄደው፣ ነገም አንደርስ አለች። በትራፊኩ መብዛት ሳይሆን በመኪናው እርጅና ይቻ አሮጌ መኪናህ የዘግይቶ መድረስ አደጋ እንደሚከሰት ቀደም ሲል ከተነጋገርነው ጋር አስታካ የተናገረች መሰለኝ። አናደደችኝ። መጀመሪያ በገንዘብ ከሚበልጠኝ ሰው ጋር አወዳድራ ትንሽ ነህ ልትለኝ ተናገረች። ተሜ የፖለቲካ መረብ ውስጥ እንዳለ ጠፍቷት ነው። ምንም እንዳይቀራት አድርጋ ለመስደብ የተዘጋጀች ትመስላለች። ካልጋ የቀሰቀሰኝ የኢብሳ ለቅሶ ነው። ባይሆን እወድ ነበር። እዚህ መኪና ውስጥ ባልሆንም እወድ ነበር። ልጁ ባይታመምም እወድ ነበር። በእግሬ ዮሴፍ ድረስ ቢሮዬ ብሄድ እወድ ነበር። እዚህ ላለመሆን ብቻ የማደርጋቸው ብዙ ነገሮች ነበሩ። ትራፊክ ቀለል ብሎልኝ ጋዝ ሰጥቼ ስንከባለል ከፊት ለፊቴ የተቆፈረ መንገድ አየው። መቆፈር ብቻ ሳይሆን በውሃ ተጥለቅልቋል። የሚጠጣ ውሃ ሲጠፋ ሜዳው ወንዝ ሆኗል እያልኩ አስባለሁ። አንድ ኡራል የወታደር መኪና መንገድ ዳር አራቱንም ጎማዎቹን ወደ ላይ ሰቅሎ ተገልብጧል። እሱ ጋር ከመድረሴ በፊት ፍሬን ያዝኩ። መጀመሪያ ላይ ውሃ መስሎኝ የነበረው የሚያብለጨልጭ ፈሳሽ ፍሬን ይዤ መንሸራተት ሲጀምር ዘይት እንደሆነ ገባኝ። ምናልባት ከኔ በፊት ሌሊት እዛ አካባቢ መኪና ተጋጭቶ ነበር፣ ወይም ከተገለበጠው ኡራል የፈሰሰ ነው። ፍሬን ስይዝ መኪናዋ ቀጥ ብላ ጥቂትም ይሁን ተንሸራታ እንደመቆም መዞር ጀመረች። የኋላው ኢብሳ ያለበት በር ሲከፈት አያለሁ። በሩ ሲከፈት ኢብሳ ከተቀመጠበት ጋሪ ጋር ከንበል ብሎ ወደ አስፋልቱ ወደቀ።
እየጮህኩ መኪናዋ መዞሯን እንድታቆም ጸልያለሁ። መኪናዋ አንድ ክብ ጨርሳ ስትመለስ ኢብሳ ጋሪው ላይ እንደታሰረ በቀኝ በኩል ወዳለው ቦይ ሲንሸራተት አየሁት። መኪናዋ እንደቆመች ዘልዬ ወጣሁ። ህብስት አናቷን ይዛ አያታለሁ። መኪናዋን ዞሬ ኢብሳ ወደ ወደቀበት ቦይ ስመጣ አልደረስኩበትም። ቦዩ በትክክል ቦይ አልነበረም። ምናልባት ቴሌ ወይ የከተማው ፍሳሽና ውሃ አገልግሎት የቆፈረው ነው። 3 ሜትሮች ያህል የተማሰ የድንጋይ ደረጃዎች ያሉት በውሃ የተበላ ቦይ ውስጥ ኢብሳ ወድቋል። መቀመጫው ከላዩ ነው። እግሮቹ አይታዩም። ያረፈበት መሬት በደም ቀይ ሆኗል። ወደ ቦይ ውስጥ ዘልዬ ገብቼ ከነጋሪው አነሳሁት። ኢብሳ በሕይወት አልነበረም። እዛ ቦይ ውስጥ ምናልባት ግማሽ ሰዓት ሳልቀመጥ አልቀርም። በዛን ቀን የማስታውሰው አስገራሚ ነገር የሙት ልጄን ገጽ ብቻ አልነበረም። እሱ ከወደቀበት ቦታ አንድ ጫማ ያህል ርቆ አዲስ ነጭና ጥቁር ዝንጉርጉር የሸራ ጫማ ማሰሪያም ነው። ልብ የገዛሁት ከተቀመጥኩበት ጭቃ ላይ ሰዎች ጎትተው አውጥተው መንገድ ዳር ሲያስቀምጡኝ ነው። ከኢብሳ መሞት ጋር ያ ማሰሪያ በዛ አይነት ጭቃ ውስጥ እንዴት አልቆሸሸም? እንዴት ሰው አላነሳውም? እያልኩ እያሰብኩ ነበር። የጥር ወር እንዳማረ ጀምሮ እንዳማረ አልተጠናቀቀም። የሚከተሉትም ወራት እንዲሁ። እኛ ሰዎች ስለማናምር ይሆናል፣ የእውነት አናምርም። ልጄ ኢብሳ ጥር 5 አርብ ብስራተ ገብርኤል ተቀበረ። በእኔና በህብስት መሃል መጠናቀቂያ ቀኑን በጉጉት የሚጠብቅ ፍጹም መለያየት ይታይ ጀመር። የፍቼን ዳጉሳ ዝንጀሮ አትበላውም። ይሄው እኔ ስንዝሮ፣ እኔ መንኮቢያው፣ እኔ ወልደ ገነቴ ለብዙ መቶ ዓመታት ተረት እየተናገርኩ በየቦታው ስዞር ኖሬ ኖሬ አሁን አሁን ተረቶች አልቀውብኝ የምንከራተተው በሱስ ነው። የተለያየ መልክዓ መሬት ካላየው አይኖቼ በማዝ የሚመዘመዙ ይመስለኛል። እግሮቼን ካላነቃነኩ ተረከዜን ያስተክዘኛል፣ ባቴን ይቦተቡተኛል። ብዙ ብዙ ነገር አለ። ምክንያቱም ብዙ ብዙ ሰዎች የመሰላቸውን የሚስማማቸውን ቅጥፈት እንደ መልካም ነገር ይናገሩታል። ሐቅ ያው ሐቅ ነው ይሉናል። ማራኪ ወይም ጉልበተኛም ከሆኑ እናምናቸዋለን። ወደሽ ነው ቆማጢት ንጉሥ ትመርቂ። ቢሆንም ጉልበተኛ የሚናገረው ወይም እንደኔ ያለ አቅመቢስ ተረት ሁሉ ውሸት አይደለም። ተረት ተብሎ ተሰየመ እንጂ እንደዛ ነው። መልከ ጥፉን በስም እንደሚደግፉ ግብረ መልካምን በስመ ጥፉነት መሸፈን ይቻላል። ነገር ላሳጥርና ሁሉ ሁሉን እጅግ የሚገርሙትን ለመታመን የሚያዳግቱትን ትቼ ስለ አንዲት ውሻ ታሪክ ብነግራችሁ ደስ ይለኛል። ይሄ ታሪክ ተረት አይደለም። እውነቱን ተረት ነው ብዬ ባወራላችሁና እናንተም ተረት ነው እያላችሁ ላልሰሙት ብትናገሩት ያው ሲከርም ሲከርም ተረት ይሆናል እኮ። ግን ይሄ ተረት አይደለም። ይሄ የምነግራችሁ በዚችው ወዲያ ወዲህ ባልኩባት ሀገር ላይ የሆነ ነው። ሁሉ ነገር ሰምሮልኝ ታሪኬ ለጆሮአችሁ ከደረሰ በሕይወት ባልኖር እንኳን በደስታ ብዛት ሟሙቶ ባልጠፋ አጽሜ ካረፍኩበት መቃብር በስሜታዊ አርጎባኛ ዘፍናለሁ፣ በስክስታም እናጣለሁ። ድሮ ድሮ ድቃስ የሚጥለኝ የ50 ዓመት ወይም የ100 ዓመት እረፍት እየሰጠኝ ነበር። ከዚያ አንቀላፍቼ አንቀላፍቼ እነሳለሁ። የማስጠንቀቂያው ጊዜ ሰፋ ስለሚል የምተኛበትን ቦታ የመምረጥ ፋታና ሰፊ እድል ነበረኝ። እየቆየ ግን የማስጠንቀቂያው ጊዜ እያጠረ የምተኛበት ጊዜ እየረዘመ የአገሬን መለዋወጥ በትክክል ለመረዳት አዳገተኝ። ሀገር ያልኩ ምን ልበል፣ ቢቸግረኝ ልበደራችሁ እንጂ ሳይቸግር ሀገር ብድር እንል ነበር ጥንት ጥንት። እንደ ልማዴ ቁርበቴን አንጥፌ የሆነች ጠረኗ ደስ የሚል ወይና ግፍት ውስጥ እንደተኛው ሊነጋ አካባቢ በዱካ ድምፅ ተቀሰቀስኩ። ከተጠለልኩበት ቦታ ተንተርሸው ከነበረው አንድ ኮረት ኋላ ሁኜ አይኖቼን እያሸው ድምፁ ወደሚመጣበት ሳይ አንድ ጅብና አንዲት እርጉዝ ውሻ እየተባረሩ በእኔ አቅጣጫ ሲመጡ አየው። አባራሪው ጅብ ነው። ሁለቱም ሲያለከልኩ ይሰማል። ውሻዋ ልክ ካለሁበት ቦታ እንደደረሰች ጀርባዋን ወደ ተደበቅኩበት ጥሻ ዙራ አይኖቼ ስር በችኮላና በመርበትበት ቁጢጥ እንደማለት አለች። ጅብ ሊበላት እያሳደዳት ከመሮጥ ይልቅ ለምን ትቆማለች፣ ለምን ትጸዳዳለች እያልኩ ሳስብ ጅቡ ደርሶ አናቷ ላይ ነክሶ ሲይዛት ከኋላዋ አንድ ነጭ ነገር ተፈትልኮ ወጣና በጨረፍታ ትከሻዬን መቶኝ እግሬ ስር ወደቀ። ቡችላ ናት። ወላዲቷ ውሻና ጅቡ ልብላሽ አትበላኝም ሲታገሉ ወደ አንድ ቁጥቋጦ ሸሸት ብዬ ከድሮ ጀምሬ ይዤው የምዞረውን ቆዳዬን ዘረጋውና እሱን መነረት ጀመርኩ። ጅብ ገብጋባና ሆዳም ቢሆንም ፈሪ ነውና አደንቋሪና አስፈራሪ የሆነውን ድምፅ ሲሰማ በአፉ የያዛትን እናት ውሻ አንገቷን አንቆ እየጎተተ ይዟት ወደሚሄድበት ሲሄድ የውሻዋን በኋላ እግሯ ያደረገችውን አይነት መፈራገጥ፣ የእንግዴ ልጇ በታፋዎቿ መሃል ደም እያንጠባጠበ አወዛወዙን፣ ቡችላዋን ለማየት በመሰለ ትግል ግን በተስፋ መቁረጥ አይኖቿን ወደ ኋላዋ ጣል አደራረጓን ትዕይንት አልረሳም። እስከ ዛሬ ተስፋው ቢጠቁርበት እንኳን ድቅድቅ ጨለማውን በጨረፍታ ታዝቦ ለማለፍ የጓጓ እንስሳ እንደሷ አላየውም። ሁሉ ነገር ረጭ አለ ሲመስለኝ አጎዛዬን መነረት ትቼ በደምና በልፋጭ ወደ ተጠቀለለችው ቡችላ ተጠጋው። እንዳትሞት ቶሎ ብዬ በጤዛዋ አጣጠብኳትና እንደምንም አድርጌ አቅም የለኝምና እየጎተትኩ ብዙም ሳርቅ ሰው ሊያት የሚችልበት ገላጣ ቦታ ወስጄ አስቀመጥኳት። ፈቀቅ ብዬ ምንም አይነት አደጋ እንዳይደርስባት እጠብቅ ጀመር። ገና አይኖቿ እንኳን ያልተገለጡ ቡችላ ሜዳ ላይ ትቼ የትም መሄድ ስልጡን አስተዳደጌና ዝምድናዬ አይፈቅድልኝም። ገነቴ እናቴ ካስተማረችኝ ቁም ነገሮች አንዱ ጨቅላዎች ላይ አለመጨከን ነው። ይሄ ብቻ ሳይሆን ታሪክ ቃራሚ ስለሆንኩ ይህን ያጋጠመኝን ለመተረክ እንድችል የቡችላዋን መጨረሻ ማየትና ደህና መሆኗን ማረጋገጥ ፈለግኩ። የነበርኩበትን ቦታ ሳስታውስ እንቅልፍ የጣለኝ ጊዜ የሚመስል ቀን ላይ እንደሆነ ተረዳው። ይህም ቦታ ወይና ደጋ እንደሆነ አወቅኩ። እንዲህ ወደ ኋላ እያሰብኩ ከብዙ መቶ ዓመታት በፊት ዳሞት ተራሮች ላይ ቢዛሞ ደርዝ እንቅልፍ እንደጣለኝ ተረዳው። ረፋድ ላይ በመሰላቸትና ተስፋ በመቁረጥ ቦታውን ልለቅ ጉዞዬን ልጀምር ጓዜን ስሰበስብ አንዲት ልጅ ቡችላዋን ያስቀመጥኩበት አካባቢ ቁጢጥ ብላ እያዛጋች ስትሸና አየኋት። ከዛ ቀንቶኝ ይሁን አላውቅም ቡችላዋ ማልቀስ ጀመረች። ልጅቷ ሽንቷን ጨርሳ ወደ ቡችላዋ ሄደች። አጠገቧ ቁጢጥ ብላ ስታያት ቆየች። ከዛ ከሳሩ መሃል አነሳቻትና ይዛት ቤቷ ገባች። ለግማሽ ቀን ያቺ ልጅ በምትኖርባት በዛች ትንሽ ቆሻሻ መንደር መሃል እየተሽሎኮሎኩ ግራ የሚያጋባ አዳዲስ ነገር አየው። በሁሉ ነገር በመደበቴ ቦታውን ትቼ ወደ ሰሜን አቅጣጫ ጉዞዬን ጀመርኩ። ባየሁት ለውጥና ባላየሁት ለውጥ መገረሜ ገና ከልቦናዬ ሳይጠፋ ደረቱ የተጋለጠ የሸለቆው ቅጥልጣይ የደኸየውን የጌታዬን የጊዮንን ወንዝ በሐዘን ስመለከት ህርምት ይዞኝ ሄደ። ይህ ከሆነ ምናልባት ከ2 ዓመታት በኋላ መስከረም ሊገባ አካባቢ ከእንቅልፌ ባነንኩ። የተኛሁበት ቦታ የዋሻ ጠፈር ውሃ ያንጠበጥባል። ፈሳሽ ጎትቶ ያመጣት የአደይ አበባ ብጣሽ እግሬ ስር ቢጫ ጀልባ መስላ በጤዛ ሞልታ ትንሳፈፋለች። ውሃ ስለ ጠማኝ ከአበባዋ ላይ አጎንብሼ አንድ ጉንጭ ጠጣውና ከዋሻዬ ወደ አዲሱ ዘመን ዝናብ ወጣው። እዛው አካባቢ ስንከራተት ቆይቼ እግሮቼ ወደ መሩኝ ስሄድ ዕጣ ክፍልን ማንበርከክ ይከብዳልና ፀሐይ እንዳዘቀዘቀች ያችን ውሻ ያገኘሁበት ከተማ መለሱኝ። አልፎ አልፎ የሚፈነዳ ነገር እሰማለሁ። ያኔውኑ የተገነዘብኩት ነገር ቢኖር አልፎ አልፎ በዚህ አይነት ከባድ ድምፅ ቢናጥም ከተማው በጸጥታ የተዋጠ መሆኑ ነው። ሁሉ ነገር እስኪገባኝ አንድ ቦታ ተጠልዬ ሲነጋ በቀጥታ ያመራሁት ቡችላዋን ወደ ወሰደቻት ልጅ ቤት ነው። ገና ግቢው ውስጥ ስገባ ያቺ የማውቃት ከጅብ ያስጣልኳትን ውሻ አድጋ አገኘኋት። እሷ መሆኑ አልጠፋኝም። ገና እንዳሸተተችኝና እንዳየችኝ መጮህ ጀመረች። እሷ እየየ እያለች ሳለ የዋናው ቤት በር ተከፍቶ ሕፃን ያቀፈች ወጣት ሴት ወጣች። ትንሽ ወፈረች እንጂ ቡችላዋን ከወደቀችበት የለቀመቻት ልጅ እንደሆነች ገባኝ። ምን ሆንሽ? ባዶ አየር ላይ ትጮኺያለሽ? ራሴን አሳመምሽኝ። ሰይጣን አየሽ እንዴ? አለች ወደ ውሻዋ እያየች። ውሻዋ እየጮኸች ስትጠጋኝ አልሸሸውም። ሁለት ዝላይ ያህል እንደቀረበችኝ
ረሳሽኝ እንዴ?
አልኳት ድምፄን ዝቅ አድርጌ። በድንጋጤ ወደ ኋላ ዘለል አለችና እንደ ማልቀስ ብላ ቆመች። ከአፍታ በኋላ መለስ ብላ ተጠግታ አነፈነፈችኝ። ጉንጉኔ በትንፋሿ ተውለበለበ። ቀስ ቀስ አቦነንሽው ጸጉሬን አልኳት።
ጠረንህ ትዝ ይለኛል። ምን ታክላለህ በእግዚአብሔር ድንክን አይደል?
አለች። ኦ እያስተዋልሽ ድንክን ምን አመጣው ነፍስሽን ያዳንኩ።
ነፍስ አባቴ በኝ። ስሚ ብዙ መቆየት አልችልምና እስኪ ከ2 ዓመት በፊት ልጅቷ ካገኘች በኋላ ምን እንደደረሰብሽ ታሪክሽን ባጭር ብትነግሪኝ። ብዙ ወሬ አልወድም
አልኳት።
ምን ይደርስብኛል ያው ነው
አለች ድምጿን ዝቅ አድርጋ።
ለመሆኑ ይህ ሀገር የት ነው? ፍቼ ነዋ። ፍቼ? አዎ ሸዋ መራ ቤቴ። የፄዋ ሰዎች እዚህ ሰፈሩ እ ተኝ። የት ላይ ነበርኩ? አዎ በይ ያ አሳዳጊውን አንበሳ እንዳማው ልጅ ያሳደጉሽን እንዳታሚብኝ። የምን አንበሳ ነው? ተረት ነው አይገባሽም። ተይው። የምን ተይኝ ተይኝ ነው? አውሪኝ ብሎ ተይኝ ተይኝ። አያት አንዱ አስወልዷት ሄደ። እመቤቴን እያየው ነው። ቆንጆ ልጅ ነበረች። አስወልዳት አልሽኝ? ምን አለበት? ሴቶች የሚወለዱት ሊወልዱ ነው እኮ። ወለደች ስለ ዲቃላ እኮ ነው። መከርኳት፣ አትሰማም።
ምን ብለሽ ደግሞ ምን መከርሽ?
በቃ ተይ ተይ ተይ። አየህ ፍቅር ስሜት ነው ይሉ የለ ግን ለምን በስሜታቸው የሌሎቹን ሰዎች ስሜት አይረዱም?
ልጅቷ ከጡቷ መጠን ስሜተኛ ትመስላለች።
አላውቅም እንዲህ አይነት ነገር።
አባወራው የት ነው?
ልጁ ዲቃላ ነው እኮ ነገርኩህ፣ አትሰማም እንዴ? ጥሩ ታሪክ ነው
አልኩ ድምፄን ዝቅ አድርጌ።
ግን የአንቺ ቦታ የቱ ላይ ነው? ስለ ልጅቷ ምን አገባኝ? የረባ ወሬ አምጪ።
ያልተፈለገች እንዳይመስላት እኔ ፈልጌ እንጂ ዕጣዬ እዚህ ያመጣኝ ልላት አልፈለግኩም።
እና ያስወለዳት ኮረምሳ ትቷት ሄዶ በቃ ስታለቅስ ሳጽናናት ውላለሁ።
ምን እያልሽ በምንድን ነው የምታጽናኛት? ሰዎች ቢዳቀሉ ምን አገባሽ?
ያው የምለውን ስለማትሰማ በቃ እግሯ ስር ሁኜ እግሮቿን እልሳቸዋለሁ። እሷ ስተኛ አንዳንድ ነገር ስትሰራ ልጇን እጠብቅላታለሁ። ብዙ ጊዜ ሊወድቅ ሲል ባፌ እየደገፍኩ ልብሱን በጥርሴ እየያዝኩ አድኘዋለሁ።
ያ ያስረገዛት ምን ያህል ቢጠላት ነው ትቷት ሄደው?
ስለ እሱ ልንገርህ አታውቅም እንዴ? የሰው ፍጡር አትመስልም ሁኔታ። ሰዎች ራሳቸው እንኳን የማያውቁት 2 3 4 ልብ ነው ያላቸው።
እንዴት አውቅሽ? እኔ እንኳን አልጠፋኝም።
አየኋት።
እኔ ስንት አለኝ?
አንተ ድንክና በደንብ አይታይም።
ምን አባቷን ድንክ አይደለሁም። ድንክ በሽተኛ ነው። የኔ የተለየ ነው። በነገራችን ላይ እንዴት አመንሽ? የቱ ደረቴ በቅቶ ነው ከአንድ ልብ በላይ የሚኖረኝ? ደግሞ ሁለተኛ ድንክ አትበይኝ፣ ስንዝር በይኝ፣ መንኮቢያ በይኝ፣ በፈለግሽው ቋንቋ እንደዛ በይኝ።
እዚህ እድገት በህብረት የሚባል ዘመቻ ነበር። ተማሪዎች ከያገሩ መጥተው በቃ ምን እንደሚያደርጉ እንጃ። ብቻ ልጁ ዘማች ነበር። ገና ሲተዋወቃት ነው የጠረጠርኩት። ሁለት ልብ ነበረው። አንዱን ማንም ያየዋል፣ አንዱ ግን ልቡ ስር ብርጭቆ መስሎ ቁጭ ብሏል። ሁለተኛ ልብ እንዳላቸው የማያውቁ አሉ እኮ። እኔ ይታወቀኛል፣ እሷ ግን አልገባትም። ስለምፈራ ከእሱ ጋር ለብቻው አልተዋትም። ገና ሳየው እጮህበታለሁ። ፍቼን ለቆ እስኪሄድ ስጮህበት ነበር። በጸባይ ይበሳጫሉ ሁለቱም።
አንቺ በሰው ጉዳይ ምን አገባሽ?
ሁለት ልብ አለው ልጁና ሳሸት በላይኛው ልብ ይወዳታል፣ ከስር ያለውን ሳሸት አይወዳትም። የመጀመሪያው ልብ ደምደም ይሸታል፣ ሁለተኛው ደግሞ ምንም አይሸትም። እመቤቴ ግን በቃ አንድ ብቻ ነው ያላት፣ ጥሩ አይደለም። ስለዚህ ገባሽ? ምን የሰው ልብ አስነፈነፈሽ? ለምን አላነፈንፍ? ለምን እመቤቴን አልጠብቃት? አንተ ምን አገባህ አታነፍንፍ የምትለኝ?
ምን አውቃለሁ፣ አለማወቅ መከራ ነው። አሁንስ እንዴት ናት? ምን አገባኝ።
አሁን ደህና ናት። እኔም ደስ ብሎኛል። አሁንማ ወይዘሮ ነኝ። ምን ማለትሽ ነው? ስሜ ወይዘሮ ነው። የልጅቷ እናት ጊፍቲ ትለኛለች።
ደህና ስም ነው።
ጥሩ ነው እንጂ። ታውቂያለሽ፣ ትንሽ ርቦኛል። የሚበላ ንጹሕ ነገር ካገኘሽ ብታመጭልኝ። ለምን እግርሽ ላይ አልሳፈርም? ወይም ጸጉርሽን ይዤ ልንጠልጠልና የሚበላ ወዳለበት ውሰጂኝ። ተሳፈራ ታዲያ አትከብድ። አሁን አንተ ምን ይርብሃል? አንድ ቆሎ ይበቃሃል። አትናቂኝ ተይ። ካለ ካለ የዳቦ ፍርፋሪ ይሻለኛል። አፌ ለምለም ይሻለዋል። ይልቁን የቀረ ታሪክ እንዳለ ንገሪኝ። ለመሆኑ ያስወለዳት ሰውዬ ስም የለውም? ሚኒሊክ ይባላል። እሷ ንጋት ትባላለች። ልጃቸው ደሞዝ ይባላል። ታዲያለህ አስረግዞ ትቷት ሲሄድ አልነገራትም። መንግስት ሊገለኝ ይችላል፣ አደጋ ላይ ነኝ ብሎ ጠፋ። ያውም በሰው አፍ። አደጋ ላይ ቢሆን ይሆናላ። አሸቶ የለም፣ ምንም የሚፈራበት ምክንያት የለም። እሱን አላገኘሁትም። ግን ጠረኑን ተከትዬ እያሸተትኩ አውቶቡስ ጣቢያ ስደርስ በቃ የፈራ ሰው ጠረን አልነበረውም። በቃ እንዴት ልንገራት? መልእክቱ ሲደርሳት ሌሊቱን ሁሉ አለቀሰች። እሷም እኔም አልተኛንም። ደግሞ ልትፈልገው አዲስ አበባ እንዳትሄድ አገሩን አታውቀውም። ቂል ናት። ወንዶች ካልፈለጉ እኮ አልፈለጉም። ቂል አይደለችም። ሁለተኛ እንደዛ ብትል እደፈጥጥሃለሁ። ቀልዴን ነው። በኋላ ቤት ጠባቂ ሆንኩ። እንዴት በለኝ። ሰዎች ሲመጡና ወሬ ለቃቅመው በሚሄዱበት እየሄዱ እመቤቴን ያሟታል። ታዲያ ሲመጡ እየጮኩ አላስገባም እላችኋለሁ። የሐሜት ጠረን ይሸተኛል። ሁለት ልብ ያልኩ ለዚህ ነው። ውሻ ትቼ ሄጄ ፈላስፋ አጋጠመኝ። ምን አልክ? ብቻህን አታጉረምርም። በቃ እዚህ ጣይኝ፣ ጌሾ ላኝክ። ጌሾ ማኘክ እወዳለሁ። እህ ምን አይነት ጠባይ ነው? ከእግሯ ላይ የተሰጣ ጌሾ መሃል ጡብ አልኩና በመገረም እያየችኝ በችኮላ ቅጠል ባፌ አስገባው። ለልጁ ልደት የተሰጣ ጌሾ ነው። ታዲያ እንግዶችን ስጮባቸው ይቺ ነገረኛ ውሻ ቀልቤን ገፈፈችው፣ እሰሯት እንጂ ይላሉ። እህቴ ደግሞ አይገባትም። ሀይ ተይ ትለኛለች። እህቴ ስትይ ምን ማለትሽ ነው? ንጋት ናታ። እህትሽ ሆነች ደግሞ? እህቴ ትመስለኛለች። መምሰል ይፈቀዳል። ሰው መስል የለ እግዚአብሔር ቢፈቅደው ነው። ደክሞኛልና የሚመች ቦታ ፈልጊና ልጋደም፣ የማያስጨንቅ ስፍራ። አብረን ጎን ለጎን። ውሻ ብወድም አንቺን ለማመን አብሬሽ ማደግ አለብኝ። ቅዠት ታበዛላችሁ። እንደተኛሽ በሌሊት በቅዠትሽ ብትነክሽኝ ወይ ብታውኪኝስ? ወገኛ ሆዴ ብትገባ ምን ልትጠቅመኝ? ነገሩን ነው። ገና በልጅነትሽ እንዲህ ነዝናዛ የሆንሽ ከፍ ስትይማ፣ ይልቁን እዚሁ ማድቤት አጠገብ አደጋ የሌለበት የምጋደምበት ቦታ ፈልጊልኝ። ለምን ቤት አትገባም? አይ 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 አደጋ ያጋጥመኛል። የምን አደጋ? አንድ ሞቅ ደበቅ ያለ ቦታ ወስዳለሁ። አይ ጉዳይ ሌላ ነው። መስታወት እንዲያጋጥመኝ አልፈልግም። ተሳስቼም ራሴን ማየት የለብኝም። በነገራችን ላይ ስታወሪኝ አንገቴን የምደፋው በድንገት በብሌንሽ ውስጥ ራሴን እንዳላይ ፈርቼ ነው። ምንድን ነው ይሄ ጠባይ ደግሞ? ነገርኩሽ፣ እዚሁ ፈልጊ። ለመሆኑ ፍቼ ምን ይወራል? ስለ ውሾች በውሾች ምን ጨዋታ አለ? ወሬው ስለ እመቤቴ እርግዝናና ስለ አብዮት ብቻ ነው። አብዮት ምንድን ነው ደግሞ? በቃ አንዱ ከአንዱ ጋር ምን ልበልህ፣ መፋተግ፣ መፋቀር እንጃ አይገባኝም። የዚህ ሀገር ሰዎች ሌላ አያውቁም። በተቻላቸው አቅም ይጣላሉ። የማያባላ ቢሆንም የሚያባላ ያደርጉታል። ያንተን አላውቅም። የሀገር መረበሽና የእመቤቴ መረበሽ አንድ እንደሆነስ ምን የተባበረ ነገር ቢኖራቸው ነው? ስሚ፣ ፍልስፍና አልፈልግም። የተነገረ አዲስ ያልሰማሁት የውሻ ተረት ካለ ንገሪኝ። በቃ ልጁ የተወለደለት ከተማው ውስጥ ረብሻ ሆኖ 3 ውሾች ሞቱ አለች። ለምን? ልጅ መውለድና የውሻ ሞት ምን አገናኘው? እኔ አላጣራሁም። ያው በበራሪ ጥይት ይሆናላ። ምክንያቱም ደሞዝን መጠበቅ ነበረብኝና እሱን ትቼ ወሬ ልለቃቅም እንዴ? አበዛው። ምንድን ነው ጥይት? አሞራ ነገር ነው? የጦር መሳሪያ ነው የሚጮህ አታውቅም? እኔ ራሴ ስባል እየሰማው ገምቼ ነው። እየበረረ ሰው ከነካ ይገላል። ብዙ አታውቅም ከኔ የባስክ። ለመሆኑ ደሞዝ ነው የልጁ ስም? አዎ ነገርኩህ እኮ። ልበቢስ ነው ይሄ ፍጡር። የእውነት ምን ትሰራለህ እዚህ ሀገር? ለምን መጣ? ሀገሬ እኮ ነው። እንዴት መጣ ብሎ ነገር መዞርና ስዞር ያገኘሁትን ተረት በየሄድኩበት አጋጣሚ ማውራት አልኩሽ። ዝም ብሎ መዞር፣ ዝም ብሎ ማውራት አይደክምህም? ስራዬ ነው። የምትወደውን ታገኛለህ። አሃ እኔን የምትጠይቀኝ ለዚህ ነው። አይቼና ሰምቼ ላላዩትና ላልሰሙት መንገር አለብኝ። እመርጣለሁ። የተረት ጉፋያ የተረት ብርንዶ አለው እኮ። ከዚህ በታች አንቺ እንጂ ሌላ የተለየ ጉዳይ የለኝም። ይሄ ዳሞት ነው አይደል? ምኑ ምኑ እሱን ቦታ ይመስላል። ምንድን ነው ዳሞት ልጄ? የዚህ የአገሩ ስም ፍቼ ይባላል።
ፍቼ የሆነ ዳሞት ለእኔ ውሻ ውሻ ነው። ውሻ የትም ቆሞ ይሸናል። ጅብ ሳይ እየጮኸ ይሸሻል። አይነ ምድር ይበላል። ቅቤ ሆዶ አያድርም። ስሙ ቢለዋወጥ እሸት ያው እሸት ነው፣ ፌንጣም ያው ፌንጣ። አምሮብኛል ብለሃል። ይልቁን እዚህ ተቀመጥና ቂጣ ላምጣልህ። ሆድህ ትንሽ ነው፣ ግን ሆዳም ሳትሆን አትቀርም። ምን ሆዳም ነው? የት አየሽኝ? ደሞ ርቦኛል። ከበላው ዓመታት አለፉ
አልኳት በመሰላቸት። አለሁበት ትታኝ ወደ ዋናው ቤት ሄደች። ከመጋደምና ከማማረር እዛ እዛ እየሮጥኩ ራሴው የሚበላ ፈለግኩ። ወለል ላይ ከተንጋለለ ጣሳ ላይ አይኖቼን በሁለቱም እጆቼ ጋርጄ ውሃ ጠጣው። አንድ ጮጮ ምድጃ ዳር አየውና ልጠጋው ፈራው። ጮጮ ፈራለሁ። አንድ ጊዜ እርጎ የተሞላው እላይ ላይ ክልብስ ብሎብኝ ሰምጬ ልሞት ነበር። ያኔውኑ ልጅቷ ባትመጣም ከቤት ስትወጣ አየኋት። ነጠላዋን አጣፍታ በግቢዋ ጀርባ በኩል ወደ ከተማው መሃል መሰለኝ መንገዷን ጀመረች። ከኋላዋ ወይዘሮ ተከተለቻት። ዳቦ ልታመጣልኝ የሄደችው ውሻ እንደማትመጣ ገባኝ። ጮጮውን በድፍረት ገለበጥኩና ወተትና እርጎ ከመሬት ላይ ጠጣው። ሆዴ በደንብ ሞልቶ ደክሞኝ ተኛው። በሚቀጥለው ቀን ጠዋት ረፍዶ ባነንኩ። ከራስጌ እኔን የሚያክል የቂጣ ሽራፊ ጉብ ብሎ አገኘው። ከፊሉን ለቁርስ በልቼ ከፊሉን በከረጢቴ ይዤ ጓዜን አመቻችቼ መንገዴን ቀጠልኩ። ብዙ የተጓዝኩ አይመስለኝም። አንድ ወንዝ ዳር ስደርስ እንቅልፍ ከቁሜ ጣለኝ። ወደ መሬት ስወድቅና ተንከባልዬም ወርጄ አንድ ጨፌ ውስጥ ስገባ ይሰማኛል። ድቃስ ሳያስጠነቅቀኝ ሲመጣ ይሄ የመጀመሪያው ጊዜ ሳይሆን አይቀርም። ከ4 ዓመታት በኋላ የባነንኩት የደረቀ ቅጠል ስር ከትኩስ የወፍ ኩስ አጠገብ ነው። ወደ ፀሐይ መውጫ ጉዞ እንዳደረግኩ ትዝ አለኝና ወደ ፀሐይ መግቢያ መንገዴን ጀመርኩ። ከሳምንት ጉዞ በኋላ ፍቼ ከተማ ገባው። እዛ ከተማ የማውቀው ጊፍቲን ስለሆነ በቀጥታ እሷ ወደምትኖርበት ቤት ሄድኩ። አንዲት አዛውንት ሴትዮ ጥብቆ በንፍጥ የተጨማለቀ እስከ ጉልበቱ ጭቃ የተቀባ ሕፃን አቅፈው ግቢያቸው ውስጥ ወዲያ ወዲህ ሲሉ እስኪሰለቸኝ አየኋቸው። ከቤታቸው ደጃፍ ሁኜ ልጁን እሳት ዳር አስቀምጠው እያጫወቱ ሲያንጎራጉሩ ሰማኋቸው። ከራሳቸውም ጋር ያወራሉ። የሚዘምሩት መዝሙሮቻቸውና ግጥሞቻቸው ግን የሚያስቁ የሚያጫውቱ አልነበሩም። ትታው ብትሄድበት ተጫዋች እናቱ እሷ አላለቀሰም ስራው እንደ ጎምቱ። ጎምቱ ነህ ጎመትክ። ያቺ ንጋት የተባለችው ልጅ ድራሿ የለም። ወይዘሮ የት እንዳለች ምን እንደደረሰባት ለማወቅ እዛው ከተማ ውስጥ ከሌሎች ውሾች ወሬ ለመስማት ስልከሰከስ ቆየው። ብዙዎቹ ስለ እሷ አልጠይቃቸው ገና መልኳንና ስሟን ሳነሳ ያስፈራሩን ጀመር። ስለ እኔ መርማሪነትና ለእሷ ጓደኛ መሆን ቀድመው የሰሙትማ አጠገባቸው ሊያስጠጉኝ ፈቃደኛ አልነበሩም። ሁለት ውሾች፣ አንዱ ቀይ አንዱ ጥቁር የሆኑ ገበያ ደርሰው ያጋጠማቸውን ለቃቅመው መሰለኝ በድካም ዛፍ ስር ጋደም ብለው ያሳለፉትን ቀናቸውን ሲያሙ አገኘኋቸው። እየተለማመጥኩ ታሪኬን በከፊል ዋና ዋናውን አወራኋቸውና ጥፋቴ እንዲነገረኝ ጠየቅኳቸው። አርፈን እየኖርን ነው። ምን አስጠየቀ ስለሷ? አትነዝንዘን፣ ሰላም አትንሳን። አላርፍ ካልክ ጸረ አብዮት ነው ብለን አስወርተን እናሳስራለን። እሱም ካላዋጣ ለአንዱ በርታ ያለውን መርጠን ባንዳ ነው ብለን ብንነግረው በቃ ትገጫለህ። አሁን ባህል ነው።
በመጀመሪያ በምን አንደበታችሁ ተነጋግራችሁ፣ ሁለተኛ ምን ይያዝና
አልኳቸው። ቀላል ነው። ወዝ በሌለው ደረቅ አጥንት የሚሸጥህ አንድ ቡቻ አይጠፋም። አታመልጥም። ይልቁን ጥፋ ከዚህ፣ ምክራችንን ስማ። ያንተን በሽተኛ ያንተን ዳጉሳ ማን ያውቃል?
ምን? ለምን በሽተኛ አላችኋት? ደግሞ ዳጉሳ ስድብ አይደለም
አልኩት። ዳጉሳን እኛ ስድብ አድርገነዋል። ምን ልትሆን በሽተኛ ለምን አልናት? አርግዛ ነበረ።
ማርገዝ በሽታ ከሆነ እኔ አንበሳ ግልገል ነኝ?
ማርገዝ ምን ከፋ? ምን እንደወለደች ታውቃለህ?
ምን?
ጩኸት።
አልገባኝም።
አእምሮህ እንደ ቁመት ትንሽ ነው። ስትወልድ ከማህፀኗ የወጣው አየር ብቻ ነው ኡኡ የሚል። አላምንም። ቡችላ አልወጣም። ፈስ ከሆነስ? ቡችላን ከፈስ ከአየርና ከጩኸት መለየት ከበደን ጃን። ሲነግሩት አይሰማም። ጆሮ ይሰራል። አንዲት ጠብታ ደም እንኳን አልወጣትም።
አገራችንን በጠበጠች። ውሾች አፈርን፣ ውሾች በቃን። በታሪካችን ይኸው ሶስተኛ አፈርን።
መቼ መቼ ደግሞ አፈራችሁ?
ደንባዛ ፍጡር ሁሉ ክብር አለው። መጀመሪያ ክብራችንን ያጣነው ሰው የተባለ ፍጡር ስር ስንልከሰከስ ነው። ሁለተኛው አይነ ምድር ስንበላ፣ ሶስተኛው አሁን ነው። በቃን።
ዛሬ መስማቴ ነው እንዲህ ያለ ነገር። እኔ ውሻን አውቃለሁ እል ነበር።
አልሰሜን ግባ በለው።
ምን? እንዴት?
ሰው አሁን እዚህ እንዳየሁት የወለደውን ይገላል። ግራና ቀኝ ይሞታሉ። ቁሞ የሚሄደውን ዘለግ ብሎ በሰው እጅ መገደል የሚችለውን አይደለም የምልህ። እሱ አልቆለታል። እየተቆፈረ እየተፈለገ ይገደላል። ለዚህ ሲገርመኝ ጉድ ስማ ተብያለሁና አንዳንዱ ሲወለድ አየር ሆኖ ኡኡ እያለ ወጣ፣ በማያውቀው ነገር እየተቃጠለ። ሰው መሆን አሳፋሪ ነው። አሳፋሪ ስር ደግሞ መልከስከስ የበለጠ አሳፋሪ ነው። ወይዘሮ ከጡቷ ወተት እየወረደ ነው ከፍቼ ተባራ የወጣችው አለ ወደ ሰማይ እያየ።
የተባረረች አይመስለኝም፣ የምትሄድበት ቢኖር ነው
አልኩና ስለ እመቤቷ ስለ ንጋት ነገርኳቸው። ያው ነው፣ እመቤቷን ታባርርባታለህ፣ ሲቸግራት እሷም ትሄዳለች። ዋናው ሁለቱም ወራዶች ከዚህ መሄዳቸው ነው። እሱ የተናደደው ያረገዘችው ከሱ መስሎት ነበር እና ሳይሆን ቀርቶ ጊዜ ነው
አለ ቀዩ ውሻ ከመሃል ገብቶ። እውነቱን ነው?
ዞር በል አለ ጥቁሩ በግራ መዳፉ ፊቱን እያጠበ። ወፍራም ድመት ይመስላል።
ከማን ነው ወይዘሮ ያረገዘችው?
የሚረባ አይደለም እሱስ ውሻ መስሏል። የሆነ ልክስክስ ነው። ዝቴ ዝተታም ነበር የምንለው። ቅቤ መብላት የቀረው ሸለፈታም
አለ በሕይወት?
እዛ ቅመም ተራ አይጠፋም። ሴታ ሴት አይደለ? ለገበያ ቀንማ እንደ ቡችላ እዛ ሰባዊቶች ቀሚስ ስር ሲርመጠመጥ ነው የሚውለው። ልብ የለውም። ከነዚህ ከሁለቱ ጋር መነታረክ ትዕግስቱ አልነበረኝም። እንደ ነገሩ ገበያው አካባቢ ዝቴ የተባለውን ልፈልገው ቅመም ተራ ብሄድ አላገኘሁትም። ተስፋ ቆርጬ ከከተማው ልወጣ ሳዘግም አውቶቡስ ጣቢያ የሚንገላወድ ሁለመናው የቆሸሸ ውሻ አየሁ። ዝተታም መሆኑ አልጠፋኝም። የትም ሳይሄድብኝ በሩጫ ደረስኩና ጠራሁት። ሲያየኝ በትንሽነት ያልተገረመም።
ሰማ ዝቴ ዝተታም፣ ወይዘሮ የምትባለው የዚህ ከተማ ውሻ የት እንደሄደች ታውቃለህ?
አልኩት። ጋዜጠኛ አደረከኝ ወይም ቀልደኛ አለህ አለ አመድና አቧራውን በላይ እያራገፈ።
ሁለቱንም አይደለውም፣ መሆንም አልፈልግም።
ለምን እንደዚህ አጠርክ?
አለኝ። አርዕስት መለወጡ ነው። ተራራ ወድቆብኝ
አልኩት ፈገግ ብዬ። ሃሃሃ ትኩስ ፋንድያ ወድቆብህ ይሆናል።
ከአንተ አርግዛ ነበር ሲባል ሰማሁ። ግን የሰማሁት ትክክል ከሆነ አዝናለሁ
አልኩት። ደሞ ወይዘሮ ቅብጥሴ የት ብትሄድ የኔም ቡችላ ትወልዳለች ብዬ ጉራ ስነፋ ውዑታ ወለደች። ምን አገባኝ የትስ ብትሄድ። ወዳ አይደለም። ምንድና አንተ ምን ታክላለህ? አዲስ አበባ ነዋ፣ የት ትሄዳለች? አለኝ።
ለመሆኑ ይሄ ወለደችው የተባለው ጩኸት ምን ይመስላል ለጆሮ?
አልኩት። ጮኬ ላሳይህ? ኡኡን ይመስላል። ገባህ? የማን ነው? ምን ልበል? ስትሰማው በፍራሽ ሽንት ይመጣል። ትሸናለህ? ይቅርታ። የወለደች ዕለት የፍቼ ከተማ ሰው አልገባውም እንጂ በዛ ሌሊት በአንድ ጊዜ ሽንቱ መጣበት። ለምን እንዲህ እንደሆነ የምናውቀው ጥቂት የገባን ውሾች ብቻ ነን። የዚያን ዕለት ለምን ሽንታቸው እንደበዛ አልገባቸውም። ሰዎች ማአት ማአት ሰበብ ፈጠሩ። ከሸና ሸና ነው ታውቃለህ። ወሬኛ ሳኩ። በነገራችን ላይ ከውሻ ጋር መነጋገር እንዴት ቻልክ? አለኝ ዞር ብሎ። አንድ አይኑ ሊጠፋ እንደደረሰ አየው።
ከውሻና ከተኩላ ጋር ነው ያደግኩት። ከውሻም ጠብቻለሁ።
አምላክህም ውሻ ሳይሆን አይቀርም።
ነው። ጥሩ ገምተሃል።
ዘመድ ነና።
እህ።
አፉን ወደፊት ያስጠጋና እያነፈነፈ ምንም አትል ደህና ነህ አለ።
ለመሆኑ የአዲስ አበባ መንገድ በየት ነው?
አታውቀው?
የአገሩን ስም አሁን መስማቴ ነው።
አዲስ አበባ የአገሩ መዲና ነው። ዋናው የአገሩ አለቃ እዛ ነው የሚኖረው አሉ።
ብዙ ብዙ ከዚህ ከፍቼ የተለየ ነገር አለ። የእውነት አላየውም፣ ግን እሰማለሁ። ከዛ የሚመጡ ሰዎች ትንሽ ላብላብ ይሸታሉ። የፍቼ ሰው ከጉልበቱ በታች እበትበት፣ ከጉልበቱ በላይ አፈር አፈር ይሸታል። አየህ የቤታቸውን ግድግዳ የቀቡትን እዛ ያን ስጋ ቤት ህዝቡ ባልቻ ቤት ይለዋል። ግብር ሰብሳቢም የፍቼ መናኸሪያ ስጋ ቤት ይለዋል። ከወገቡ በታች ሰማይ የመሰለ ከላይ ደግሞ ቅጠልያ ነው። ወደ አዲስ አበባ ለመሄድ ካቀድክ ስጋ ቤቱ ጋር ስትደርስ ይታይሃል። ያ ግራና ቀኙ ሳር የሆነ ቃማ መንገድ፣ እሱን ይዘህ ሲያልቅ ወደ ቀኝ ታጠፍ፣ አይጠፋም። ከዛ ይቀጥልና የተነጠፈ ያማረ ጥቁር መንገድ አለ፣ ጨርቅ የመሰለ። እሱን ይዘህ ወደ ደቡብ እንደ ፍጥርጥር። ተሰናብቸው መንገዴን ስቀጥል ከሩቁ ይቅና አለ ዝቴ ዝተታም። ያለኝን እንደሰማሁት ልነግረው ከበሮዬን አንድ ሁለት የገጨው። በሳቅ ሲንከተከት ሰማዋለሁ። በዚህ የወይዘሮ ጉዳይ እስከ አንገቴ እንደሰመጥኩ ገብቶኛል። ጩኸት የወለደች ውሻ እንድታመልጠኝ አልፈልግም። እንዲህም ሰምቼ አላውቅም። በሺህ ዓመታት ዕድሜ ያየሁት ነው። ውሾች የሰው አይነ ምድር ቢበሉም ውሸት አያውቁም። ወደ ሰሜን ወደ አዘቦ ላስታና ሐማሴን መሄዴን ትቼ ወደ ሀዲያ አቅጣጫ ጉዞዬን ተያያዝኩት። ከፍቼ ከተማ ወጥቼ አንድ ቀን እንደተጓዝኩ ያዛጋኝ ጀመር። መንገድ ላይ እንዳልወድቅ በማሰብ ወጣ ብዬ አንዲት ምቹ አፋፍ መረጥኩና የምተኛበትን ቦታ ደልድዬ ተጋደምኩ። ልክ ለአምላኬ ለአሞን ጸልዬ ስጨርስ ሌሊት ላይ ህርምት ጠርጎ ወሰደኝ። ስባንን ወደ መንደር ገብቼ ጊዜውን ዘመኑን ለማወቅ ትንሽ ማሰንኩ። የተኛሁት 15 ዓመታት ያህል ነው። የሰዎች ቋንቋ አልተለወጠም። በዚህ ተረጋጋው።